ሸማ ነጠላውን ለብሰው፣ ሸማ ነጠላውን ለብሰው፣ አይሞቃቸው አይበርዳቸው፣ ሀገሩ ወይና ደጋ ነው ተባለ እንጂ ደጋማ አካባቢ ላይ ነው የምንገኘው። ከአርባ ምንጭ ከተማ ወደ 30 ያክል ኪሎ ሜትሮችን አቆራርጠን ዳገታማ አካባቢዎችን አልፈን ቀዝቃዛ የሚባል ወይም ደጋማ የሚባል አካባቢ ላይ ተገኝተናል። የዶርዜ ማህበረሰብን የሽመና ጥበብ ከዚሁ ከቦታው ከምንጩ ከዶርዜ እያስቃኘናችሁ እንቀጥላለን። አንድ ማህበርን መርጠናል። ወደዚሁ ማህበር ነው ያቀና ነው።
ሀሹሎ ዳይሬክት።
ስለተገናኘን በጣም ደስ ብሎናል። አባቶች ወንድሞቻችን እንዴት ናችሁ?
እንኳን በደህና መጣችሁ። ይሄ በእኛ ቋንቋ እንኳን በደህና መጣችሁ ማለት ነው። እንኳን በደህና መጣ።
እንኳን ደህና ቆያችሁን።
እንኳን ደህና ቆየ። እንኳን ደህና መጣችሁ። በሳ ሸማኔዎች ህብረት ስራ ማህበር ነው። እነዚህ ያው በከፊል ያው ያሉ የሸማኔ የማህበራችን አባል ናቸው። ሌሎችም አሉ። ያው አባሉ ቢያንስ ከ50 በላይ አለ።
መልካም። ከምንድን ነው የምንጀምረው?
ሽመና መነሻው ድር ማድራት ነው። ከድር ማድራት ከሱ ነው የሚጀምረው።
ጥለቱ አማረ በዶርዜ የተባለው እንግዲህ ይሄ በጣም የሚያምር የሽመና ስራ ነውና የሽመና ስራው ከመጀመሪያው እስከ መጨረሻው ድረስ ምን ይመስላል የሚለውን ጉዳይ እንመለከታለን። አጠቃላይ አሰራሩን እናያለን። ይሄ በጣም ትልቅ ጥበብ የሚፈልግ ስራ ይመስለኛል።
እንግዲህ ያው ለጥበብ መነሻው መጀመሪያ ይሄ ድር ማድራት ነው። አሁን ያው ድር የተደራ ነው። ከዛ በኋላ ነው እንግዲህ ወደ አርቦ ውስጥ የሚገባውና ይሄ ሼድ ወይም ይሄ ሽመና ማህበሩ ወደዚህ ሳይቋቋም በፊት እንግዲህ መጀመሪያ በዱቡሻ የሚሰራ ቦታ አለ። መጀመሪያ እሱን ካየን በኋላ ወደዚህ እንግዲህ ይሄ ዊጻ ዱቡሻ ይባላል። በመርጫ ውስጥ ያለ እንግዲህ ቀደም ሲል ያው እዚህ መቀመጫው ላይ ድንጋይ ነበር የባህል መቀመጫ። ጊዜ በኋላ እንግዲህ በዘመናዊነት ይሄን አሁን በቅርብ ጊዜ ነው ይሄን ያሰራ ነው።
በርካታ ጉድጓዶች ናቸው ያሉት።
አዎ ዙሪያው ከዛ ጀምሮ እንዲህ ዙሪያውን እንደዚህ እስከዚህ ድረስ ነው ያለው፣ እስከዚህ ድረስ።
ከዛ ጀምሮ
እና ያው እኔም ያው ከዚህ በፊት እዚህ ጋር የሰራው ነበር።
የትኛው ነበር ያንተ ቦታ?
ከዚህ በፊት ያው እኔም እዚህ ጋር ሰርቻለሁ። እንደዚህ ነው፣ እዚህ እንዲህ ነው መቀመጫ ቦታ፣ እንዲህ ነው የምንቀመጠው። ድሩ ወደዛ ነው የሚዘረጋው። ፀሐይ በሚሆንበት ሰዓት ደግሞ በቀርከሃ የሆነ እንደ ጥላ የሚሰራ አለ። በፀሐይ ጊዜ እዚሁ እንደ ልብ ነው የሚሰራው። ጥበቡ እንዲህ ነው የሚለውን ያው ጎን ላይ የሚሰራ ሰው ያስተምራል አሰራሩን ማለት ነው። ለዛም ጭምር ይሄ አንድ ላይ የሚሰራው የዱቡሻው ሽመና በዛ ጥሩ ነው ማለት ነው። ቀደም ሲል ያው ዱቡሻ ያለውን የሽመና ስራ ያው አስጎበኛቸዋለሁ። ከዛ ወደዚህ ያው ወደ ሽመና ማህበሩ እየሄድን ነው ማለት ነው። ይሄ እንግዲህ ሽመና ቤታችን ነው። ይሄንን ይመስላል። እንግዲህ ሰዎች ውስጥ አሉ። እዚህ ጋር ደግሞ እንደ እንትን ያው ለሽመና ድውር የሚዘጋጀው እዚህ ነው አሁን የሚደወረው ማለት ነው። እንደ እንግዲህ ስታሽከረክር
ማሽከርከር ነው፣ ግን ጥበብ ይፈልጋል።
ወደ ውጭ እንዳይወጣ፣
ወደ ውጭ እንዳይወጣ፣ ከዚህ ከቀለሙ እንዳይወጣ ማለት ነው።
ያው ፍጥነት ስትጨምር ይጨምራል፣ እንትኑ እንዳይበላሽ ተብሎ ነው እንጂ በፍጥነት ይሰራል። እንግዲህ ድውሩ እንዲህ ከወጣ ይችኛዋ ደግሞ ሸማ ለሚሰራው ትቀርባለች ማለት ነው። ቅድም እዛ ያው የሚደወረውን አሳይቻለሁ። እዚህ ደግሞ የሽመና መስሪያ ቦታችን ነው። ይሄ እዚህ ድንጉዛ የሚሰራው እዚህ ነው። እንግዲህ ድንጉዛ ቀደም ሲል አባቶቻችን ከቀለም ወይም ከጥላሸት፣ ይሄ ጥቁሩን ከጥላሸት፣ ቀዩን ከአበባ፣ ቢጫውንም እንደዚህ ከአበባ ቀለም ቀልመው ነው ይሄን ድንጉዛ የፈጠሩት ማለት ነው ቀደም ሲል። አሁን ደግሞ ያው በዘመናዊነት የሱፍ ክር ተፈጥሮ ያው ይሄው እንደዚህ የተሰራ ነው። አሁን ይሄ ኮቱም እዚህ ነው የሚሰራው። ደግሞ እንደዚህ አይነት ዲዛይኖችም ያው ትእዛዝ ሲመጣ ወዲያውኑ ያው በአስቸኳይ ይደርሳል ማለት ነው።
አንዷ ብቻውን የሚሰራ እሱ ፎጣ ይባላል። ይሄ ሶስቱ ቀለም አንድ ላይ ተዋህዶ የተሰራው ድንጉዛ ይባላል። በእግሬ እንደዘረግጣለሁ፣ ቢጫውን ወረወራለሁ ማለት ነው።
ቢጫ ወረወራለሁ።
ቀጥዬ አሁንም ደግሞ ጥቁሩ ቀጥላለሁ ማለት ነው።
ይገባል
ሳይዙ መጠን ታያለህ።
ካላበላሸሁ አንድ መሞከር እችላለሁ። ያልፋል አያልፍም የሚለው አንዱ በእግር ይያዛል፣ በሁለቱም እግር።
በሁለቱም እግር ያዝና
እሺ፣ አንደኛው እግር ወደኋላ።
ዝም ብለህ መታ አድርገህ ይሄን እንዲህ ይዘህ ምታ በሁለት እጅ እስኪ።
እግሩን
ጉልበት ይፈልጋል።
ጉልበት ይፈልጋል።
ለዛ ነው።
ጉልበት ይፈልጋል። ይቺ የጀልባ ቅርጽ ያላት መወርወሪያ ነች።
እርግጥ እንደዚህ ነው።
እስኪ ግማሽ ግማሽ እያልን ቢሆን መድረሳችን አይቀርም።
እርግጥ ያኛውን ቀኝ አልረገጥ ይሄን አያ።
በጣም ደጋግመን ሞክረን አንድ መስመር አሳልፈናል። ይሄ በጣም ትልቅ ስኬት ይመስለኛል ለጀማሪ ሰው።
እግሬ እንዲቀጥ።
አዎ፣ በጣም አሪፍ ጊዜ ነበረን። እስኪ ወደ ቅኝታችን እንቀጥል። በርቱልን።
ተሰርቶ ጋቢው ከደረሰ በኋላ ጥለት ወይም ጥበብ የሚለቀመው እንደዚህ ነው። አሁን ጥበብ ለቀማ ላይ ናቸው ያሉት። ይችኛዋን ዲዛይን እዚህ ጋር ለማውጣት እየሰሩ ነው አሁን ማለት ነው።
አባታችን እንዴት ነዎት? ሰላም ነዎት? ስራ እንዴት ነው? ጥበብ ይለቀማል ነው የሚባለው? እንዴት ነው የሚለቀመው?
ይኸው አይነት አይነት ነው አይደል እንዴ? አሁን እቺና እነዚህ አይገናኙም።
አዎ።
አይደለም?
አዎ።
ይለያል።
ይለያል።
እና መጀመሪያ ሀስል ተቆጥሮ ነው የሚሰራው። ዝም ብሎ አይሰራም።
በቁጥር ነው ብር የሚካፈለው።
በቁጥር ነው እንጂ ዝም ብሎ በመላ አይሰራም። ዝም ብሎ የሚሰራው ምንድን ነው? ጨርቁ ብቻ ነው።
ጨርቁ ይሄ ጋቢ ነው። ይሄ
የጋቢ።
አሁን እነዚህ የጋቢ ስራዎች ለየት ገበያ ነው የሚቀርቡት?
ያው ገበያ እዚህኛ ገበያ አለ ጋቢ አሁን ገበያ እዛ ይወስዳሉ። ሲሆን ትዕዛዙን የሰጠው ነጋዴ ይረከባል ማለት ያቀርባሉ ማለት ነው።
ምን ያክል ጊዜ ይፈጃል አሁን ይሄን ስራ ለማጠናቀቅ?
እስከ እንደውም እቺ አሁን ግማሽ ናት፣ የጋቢ ግማሽ በቃ ሙሉ ቀን ይፈጃል።
አዎ፣ ሙሉ ቀን ይፈጃል። ለዚህ አንድ ጋቢ ለማጠናቀቅ 2 ቀን ይፈጃል ማለት ነው። በበሳ ዶርዜ ሃይዞ የሸማኔዎች የህብረት ስራ ማህበር ውስጥ እንገኛለን። የሸማ ጥበብ ስራ ከመጀመሪያው እስከ መጨረሻው ምን ሂደትን ያልፋል? ሰዎች አምረው የሚደምቁባቸው የሸማ ስራዎችስ እንዴት ያሉ ናቸው አሰራራቸው የሚለውን ጉዳይ እየቃኘን እንገኛለን።
ቀደም ሲል ያው እዚህ ጋር ጋቢዎችን ጥበቦችን አሳይቻለሁ። አሁን እንግዲህ እኔም ያው የማህበሩ አባል እንደመሆነ መጠን ያው ይሄ ቦታ የኔ ቦታ ነው። አንዴ ገብቼ ላሳይ።
ምንድን ነው የጀመርከው?
እኔ እንግዲህ ጋቢ ነው የሚሰራው። ጋቢ ሆኖ ጫፍ ላይ እንደዚህ ያው ጥለቶች ከለሩ እዚህ ጋር ይጣላል ማለት ነው።
እነዚህን ቀለሞች አዋህዳችሁ ነው የምትሰሩት?
አዎ፣ በራሳቸው ረድፍ ረድፍ እንግዲህ ይሰካሉ። ከዛ በኋላ ተለቅሞ ሲወጡ ያው ዲዛይኑን ይሰጣሉ ማለት ነው። ሲለቀም ማለት ይሄ ፈርስ ማለት ውስጡ ይኸው እንደዚህ ነው። ውስጡ የጥበቡን እንትኑን ከላይ ሲታይ ያምራል አይደል? ይኸው ሲለቀም እንዲህ በዚህ አይነት ነው የሚለቀመው። ተለቅሞ ሲወጣ ነው ይሄ ውበቱን የሚሰጠው ማለት ነው። ጋቢ ተሰርቶ ሲወጣ እንደዚህ ነው። እንግዲህ እስኪ ለብሰህ
የዚህ ሁሉ ልፋት ውጤት ይሄን ይመስላል።
እንደዚህ ነው የሚያምረው እና እስኪ ለብሰህ አንተ።
Okay፣ ልሞክረው። መልካም። Wow፣ ከበድ ደርጀት ያለ ነው።
ይሄ ደግሞ ሲሰፋ ከተሰፋ በኋላ ነው ተለቆ የሚለበሰው። አልተሰፋም። ይሄ ከተሰፋ በኋላ በረጅሙ ትለብሳለህ።
ከተሰፋ በኋላ
አሁን ስላልተሰፋ ነው ተሰርቶ ልክ እንደወጣ ነው ማለት ነው።
በጣም የሚያምር color ያለው ነው። በበሳ ዶርዜ ሃይዞ የሸማኔዎች የህብረት ስራ ማህበር የሽመና ስራው አጠቃላይ ሂደት ምን ይመስላል የሚለውን ጉዳይ ስንቃኝ ነበር የቆየነው። በሳ ማለት በአካባቢው ቋንቋ ጥበብህን አካፍል፣ ስራህን አካፍል እንደማለት ነው። እንግዲህ እኛም ከዚህ ጥበብ ከዚህ ስራ ብዙ ሀሳቦችን ተካፍለናል፣ ብዙ ጥበብ ተካፍለናል። ኢትዮጵያን ሊገልጹና ሊያስተዋውቁ የሚችሉ የሸማ ጥበብ ስራዎችን ሁላችሁም እንደዚህ እንደኔ ደርባችሁ እንድታምሩባቸው ነው የምንጋብዘው። በማዕከሉ የነበረን ቆይታ በጣም ቆንጆ ነበረ። ከልብ እናመሰግናለን ምትኩ። መልካም ጊዜ ነው።
አመሰግናለሁ።